ሌተና ጀነራል ታደሰ ምንም ጦርነት አንፈልግም ብለው ቢሉም በገሃድ ግን የሚታዩ ነገሮች እንዳሉ ነው የምትመለከተው።
ግን ጦርነት የማይፈልግ አካል ጦርነት ይከፍታሉ የሚል ጥያቄ እኔ ማንሳት እፈልጋለሁ።
እኔ በአጠቃላይ ምንድነው ብርሃኑ ጁላ መገንጠል ትችላላችሁ ብለው ኃላፊነቱን የመገንጠል መብት እንዳለው አድርገው ለህወሓት መስጠት የለባቸውም።
ህወሓትን በኃይል ማስወገድ አማራጭ አድርጎ የተንቀሳቀሰ ነው። ሀራ መሬትም ይበል TPF ም ይበል ህወሓትን በኃይል ማስወገድ አማራጭም ይዞ የሚንቀሳቀስ ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ጥላሁን አክሊሉና ማደገፋ ከእናንተ ጋር ቆይታ እናደርጋለን። የዛሬ መወያያ ርዕሳችን ሰሞነኛው የትግራይ ክልል ትኩሳት ነው። በዚህ ጉዳይ ላይ አንዳንድ ነገሮችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። ጥሌ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን ሰላም ነኝ።
አለን። እንግዲህ የትግራይ ክልል ጉዳይ ከቀን ወደ ቀን የተለያዩ መረጃዎች እየተሰሙበት አዳዲስ update ኦችም አሉት። ተቃውሞም እየተነሳ ነው ክልሉ አካባቢ ማህበራዊ ሚዲያ ላይም መሬት ላይም ደግሞ የተቃውሞ ሰልፎች ይደረጋሉ። ማህበራዊ ሚዲያው ላይ ደግሞ ጦርነት አንፈልግም የሚሉ የወጣቶች ድምጾች ይደረጋሉ። መነሻ እንዲሆነን ግን አሁን ላይ ያለውን የክልሉ ነባራዊ ሁኔታ እንዴት ነው እየገመገምክ ያለው?
እንግዲህ እንደሚታወቀው የትግራይ ክልል ካለፉት ማለትም በዚህ ከፕሪቶሪያ ስምምነት በኋላ ማለት ነው በክልሉ አሁንም የፖለቲካ ትኩሳት በጣም ከቀን ወደ ቀን እየጨመረ፣ በአንድ በኩል የጦርነት ሁኔታዎች እያስገመገሙ፣ በሌላ በኩል ደግሞ የተለያዩ ቀውሶች ማለትም የሰብአዊ ቀውሶች እና ሌሎችም ኢኮኖሚ ቀውሶች፣ የፖለቲካ አለመረጋጋት በክልሉ በስፋት የሚስተዋልበት ሁኔታ ነው የምትመለከተው። አሁን በተጨባጭ በአሁኑ ወቅት ባለው ሁኔታ እንግዲህ ክልሉ በጣም በመንታ መንገድ ላይ ነው ያለው ማለት ትችላለህ። በአንድ በኩል ያው ጦርነት ናፋቂዎች ናቸው፣ ማለትም ጦርነትን እያወጁ እንደሆነ ነው የምትመለከተው። ማለት ከዚህ በፊት በአንድ ስብሰባ ላይ የሁለት የትግራይ ጀነራሎች አሁን እንደ ድሮ አይደለም፣ በጣም በዘመናዊ እንትን ታጥቀናል ምናምን ምናምን የሚል ተናግሮ እንደነበር ታስታውሳለህ። በሌላ በኩል ደግሞ የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ጦርነት አንፈልግም፣ ለጦርነት እየተዘጋጀን አይደለም ብለዋል እና ከሁለቱ ጀነራሎች ጋር ሁለቱ ጀነራሎች እንደውም ዘመናዊ መሳሪያዎች ታጥቀናል፣ እንደዛን ጊዜው አይደለም፣ ማለት ባለፈው እንደተሸነፍነው አይደለም፣ አሁን challenge የምናደርግበት ሁኔታ ላይ አቅም ላይ አለን ነው። በተለያዩ ቦታዎች የሚወጡ መረጃዎችን ስትመለከት አሁንም በክልሉ ውስጥ ሙሉ በሙሉ ሰላም ማለት የሰላም ፍላጎት አለ ለማለትም እንትን ትላለህ። ምክንያቱም
ከምን አንጻር ማለት ነው?
ከምን አንጻር ማለት ጥሩ ነው።
አሁን የሰላም ፍላጎት የለም ካልን ማነው እንደዛ? አሁን እኔ ከህዝብ አንጻር የሰላም ፍላጎት አለ ብዬ ስለማምን ነው።
ይኸውልህ ጥሩ ነው እንግዲህ ህዝብ እኮ አሁንም ሰላም ነው የሚፈልገው። ሁልጊዜ ህዝብ በየትኛውም አቅጣጫ ሰላም ነው የሚፈልገው። በሰላም መኖር፣ በሰላም ወጥቶ መግባት ነው የሚፈልገው። ችግሩ ያለው ስልጣን ላይ ያለው ኃይል ነው እና ዜጎችን ወደ ውትድርና የመመልመል፣ እንደገና ተዘጋጁ የማለት፣ በዚህ በተፈናቃዮችን ማለትም ከዚህ ከወልቃይት ጋር በተያያዘ ያንን ያጡትን እንትን በዚህ በሰላማዊ መንገድ ስላልተቻለ በኃይል የመያዝ እንቅስቃሴዎች ታያለህ። በደቡብ ምስራቅ የትግራይ አካባቢ ከዚህ በፊትም ጦርነት ሲካሄድ እንደነበር ታስታውሳለህ። አሁን ደግሞ በቅርቡ የጊዜያዊ አስተዳደር የቀድሞ ጊዜያዊ አስተዳደር አቶ ጌታቸው ስልጣን ላይ እያሉ የነበሩ አመራሮች በጣም እየተነሱ ነው። የሚገርም በማዕከላዊ የትግራይ ማለት በመቀሌና እዛ አካባቢ ባሉት፣ እንደገና ወደ ደቡብ ትግራይ ባሉት፣ በደቡብ ትግራይና በምስራቅ ትግራይ ባሉት ቦታዎች እየተነሱ ነው። እንዲሁም በዛ ቦታ ላይ አቶ ሀፍቱ የሚባሉ ሰው በጣም በጀነራል ታደሰ ወረደ ትዕዛዝ ነው። እንግዲህ ታደሰ ወረደ ምንድነው ያሉት? የሚመጣውን አደጋ ማለት ስጋትን ለመቀነስ የሚል ምናምን ነው የሰጡት ሲጠየቁ። ዞሮ ዞሮ እየወረዱ ነው ማለት ህወሓት የሚፈልጋቸውን ሰዎች እያስቀመጠ ቀድሞ የነበሩትን አመራሮች ከቦታው ሲያስነሳ ነው። አሁን በዛ ክልል ላይ ሌላ ተቃውሞ ተነስቷል። ትናንትና ወዲያ እንደውም ወረቀት ሲበትኑ ነበረ። ማለት ራሱን የ TFP የሚል ትግራይ Liberation ማለት TPF
ትግራይ Peace Force
የትግራይ የሰላም ኃይል ነፃ መሬት ሰራዊት የሚል ነው እንግዲህ ራሱን አደራጅቷል። Already ማለት ህወሓትን የሚቀናቀን ነው። እንደገና ደግሞ ወታደራዊ እንትንም እየተደራጀ ያለ ይመስላል ሁኔታ ውስጥ መለከተው። በራሪ ወረቀቱ ለወታደሮች፣ ለነባር ቀድሞ ለነበሩ የሰራዊቱ አባላቶች፣ አሁን ላሉት እና ከሰራዊቱ የተገለሉት በተለያዩ ምክንያቶች እንዲሁም ለወጣቶች፣ ለትግራይ ወጣቶች መልእክት አስተላልፏል። እምቢተኝነት፣ ህዝባዊ እምቢተኝነትን እንትን እንዲሉ፣ ማለትም ለ TPLF ጭቆና ይቁም፣ በጠመንጃ አፈሙዝ አንገዛም የሚሉና ሌሎች ህወሓትን በግልጽ የሚቃወሙ፣ ጊዜያዊ አስተዳደሩን በግልጽ የሚቃወሙት መፈክሮች ተስተጋብተዋል። እንዲሁም በዚህ አሁን ጊዜ የትግራይ ክልል መንግስት ከሻዕቢያ ጋር በመሆን በማበር በፌዴራል መንግስት ላይ ወይም በኢትዮጵያ ላይ ጦርነት መክፈት አጀንዳ ያለው በሚል ዳግመኛ ወደ ጦርነት እንትን አንገባም የሚል ነው። ባለፈው ሰኞ 21 2017 ላይ በመሆኒ ከተማ በአምባላጌ የአደባባይ ተቃውሞ ተካሂዷል። እንደገና ደግሞ ወደ ደቡብ ምስራቅ ተሻግሮ እሁድ ዕለት በወጅራት ኢስራ አዲ ወረዳ እንዲሁም በአዲ ጉደም ከተማ ህዝባዊ ተቃውሞ ተካሂዷል። በዚህም አንድ ገበሬ አርሶ አደር መገደሉ ተነግሯል። በመሆኒ ማለት በዚህ በአዲ ጉደም እንደገና ደግሞ ሁለት የቴሌቪዥን የነፃ ሚዲያ ጋዜጦች ማለትም ትግራይ አንደኛው TBS ቴሌቪዥን ነው፣ TPM የሚባሉ ሁለት ቴሌቪዥን ጣቢያዎች ጋዜጠኞች ታስረው ያው ተፈተዋል። ለስንት ሰዓት ለሰዓታት ታስረው ማለት ነው። ስለዚህ ባጭሩ ምንድነው በክልሉ እንግዲህ ህወሓት በራሱ የፈጠራቸው ከዚህ በፊት ጦርነቱን ማለትም ከፌዴራል መንግስት ጋር የተካሄደውን ጦርነት በመፍጠር ወይንም በመቀስቀስ እንግዲህ የተካሄደውን እንትን ሁላችንም የምናውቀው ነው። በዛ ምን ያክል ሰዎች እንደሞቱ ማንም የሚያውቀው ነገር ነው። በጣም በመቶ ሺዎች የሚቆጠሩ፣ በጣም የሚገርም figure ኡ ይሄ ነው ተብሎ እስካሁን ድረስ አልተገለጸም። ግማሹ 500,000 ይላል፣ ግማሹ 1 ሚሊዮን ይላል። ብቻ ብዙ ሰዎች ሞታቸው ምንም ጥርጥር የለውም። አሁንም ያ አልበቃም ብሎ የክልሉ ወታደራዊ ሆነ ሲቪል አመራሮች አሁንም የጦርነትን ነጋሪት መጎስ ከመጎስም ወደኋላ አላሉም። ምናልባት እንግዲህ የክልሉ ርዕሰ አስተዳደር ማለት ጊዜያዊ አስተዳደሩ ሌተናል ጀነራል ታደሰ ምንም ጦርነት አንፈልግም ብለው ቢሉም በገሃድ ግን የሚታዩ ነገሮች እንዳሉ ነው የምትመለከተው። አሁን ከዚህ ጋር ተያይዞ ደግሞ በክልሉ ውስጥ እንግዲህ ከባድ ህወሓትን የሚቀናቀን በጣም ከባድ እንቅስቃሴ የተካሄደ ነው። ማለትም በዚህ በደቡብ ምስራቅ፣ በደቡብ ትግራይና በደቡብ ምስራቅ ትግራይ ቅድም በጠቀስኳቸው ቦታዎች ከባድ ተቃውሞ ተቀስቅሷል።
የነዚህ የጅን ምንድን ነው የወታደሮቹን እንቅስቃሴ ግን እንዴት ነው የምታየው? ምንድን ነው ማለት የፈለግኩት ጦርነት አንፈልግም ነው የሚሉት፣ ግን ጦርነት የማይፈልግ አካል ጦርነት ይከፍታሉ የሚል ጥያቄ እኔ ማንሳት እፈልጋለሁ። ምክንያቱም ህወሓትን በኃይል ማስወገድ አማራጭ አድርጎ የተንቀሳቀሰ ነው። ሀራ መሬትም ይበል TPF ም ይበል ህወሓትን በኃይል ማስወገድ አማራጭም ይዞ የሚንቀሳቀስ ነው። ህዝቡንም ለእምቢተኝነት ሲጠይቅ ጥይት ከሚተኩስ አካል ጋር ነው ፊት ለፊት የሚያጋፍጠው። ህዝቡ ድንጋይ ይዞ ሌላው አካል በጥይት እንዲመልስለት መቀስቀስ ያስኬዳሉ። ከዚህ በፊት ተሞክረው ብዙ ለውጥ ያላመጡ ነገሮች ናቸው እና of course ጦርነት አያስፈልግም። ሀገር ውስጥም ከፌዴራል መንግስት ጋር እንደገና ከኤርትራም ጋር አብሮ እንደዚህ ጦርነቶች ምናምን አያስፈልጉም። ይህን ሙሉ በሙሉ የምገዛው ሀሳብ ነው። ይሄ እንዳይኖር ግን ሌላ ጦርነት ያስፈልጋል ወይ? ለምንድን ነው በንግግር በሌሎች አማራጮች ሊፈታ የማይችለው? ከህወሓት ጋር ጦርነት ከፍቶ አሁን ወደ ሌሎች ክልሎችም ለመግባት እንቅስቃሴ ላይ መሆኑንም ጭምር ነው አንድም የገለጸው እና ሲገባ መቼም ዝም አይሉትም። በራያ ላይ ከዚህ በፊት ተታኩሰዋል እና ጦርነት የሚፈልግ አካልን ለማስወገድ ሌላ ጦርነት መጀመሩ አዋጭ ነው ወይ የሚል ጥያቄ ስላለ።
ጦርነት የሚፈልግ አካል ስትል?
አሁን ጦርነት ይፈልጋል ህወሓት ነው የሚለው። ህወሓትም ጦርነት ይፈልጋል። ስለዚህ ጦርነት የሚፈልግ አካል ስለሆነ ህወሓት ማስወገድ አለብን የሚል ጦርነት ሊከፍቱ ነው እነዚህ ሰዎች።
ትክክል። አዎ። አሁን ምንድነው መሰለህ የእነዚህ ተቃዋሚዎችን ነው የምትለኝ?
አዎ።
አሁን ግን የእነሱ እንቅስቃሴ ሙሉ በሙሉ ግልጽ አይደለም። ማለትም ህዝባዊ እምቢተኝነት ነው ያሉት። ህዝባዊ እምቢተኝነት መሳሪያ መያዝ አይደለም፣ የትጥቅ ትግል ወይም ነፃ መታጠቅ አይደለም።
ተበተነ የተባለው በራሪ ወረቀት ላይ ረመጥ ሁንበት፣ እንደዚህ ሁንበት ምናምን የሚሉ
ህዝባዊ እምቢተኝነት ለምሳሌ በኢትዮጵያ ውስጥ እኮ 1997 ዓመተ ምህረት እዚህ እንደሆነ
ህዝባዊ እምቢተኝነቱ እንኳን አሁን አንተ በምትለው እንውሰድላቸውና ምናልባት ሰላማዊ ትግል እንዲያደርግ ነው ወጣቱን የፈለጉት ብንል እንኳን የራሳቸው ወታደሮቹ አቋም ግን ጦርነት ነው።
ምክንያቱም የ TPLF ወታደሮች ነው የምትለኝ?
TPF አሁን TPF ሐራ መሬት ያሉት ወታደሮች ናቸው። አፋር ክልል ውስጥ ራሳቸውን ያቋቋሙ፣ ራያ ላይ ሄደው ተኩስ ልውውጥ ያደረጉት ወታደሮች ናቸው። ስለዚህ ህወሓትን አንፈልግም የሚሉበት ትልቁ ምክንያታቸው ጦርነት ይፈልጋል ነው።
ትክክል።
ጦርነት የሚፈልገውን ህወሓትን
እዚህ ጋር ወታደሮች መሆናቸው ብቻ በ organized ነው ወደ ትጥቅ ትግል ወይም በጠመንጃ ይዘው ይታገላሉ የመጀመሪያ ዓላማቸው ነው ለማለት አትችልም።
ብለዋል እኮ፣ በኃይል ማስወገድ ነው የምንፈልገውማ ብለዋል።
ያው ህዝባዊ እምቢተኝነቱ አንድም እኮ ህዝባዊ እምቢተኝነት ሲስፋፋ ህወሓትን በኃይል ማስወገድ እንትን ነው፣ የግድ ተኩስ ማድረግም ላይሆን ይችላል። Okay፣ ያም እንደ ሁለተኛ አማራጭ ወይንም በዛ ካልሳካም ይሄኛውን መቀጠላቸው አይቀርም። ነገር ግን አሁን በክልሉ አጠቃላይ ስትመለከተው ሰላም አለ ቢባል እንኳን አንጻራዊ ሰላም ነው። ህዝቡ በሰላም ወጥቶ በሰላም የመግባት ሁኔታው፣ ከጥይትና ከመሳሪያ ድምፅ ተገላግሎ እፎይ ብሎ ነግዶ መደበኛ የሆኑ የስራ እንቅስቃሴዎችን አካሂዶ ወጥቶ መግባት የሚችልባቸው የሰላም አየር የመተንፈስ ሁኔታው በጣም ያው እንትን ብሏል። በአንድ በኩል ስትመለከተው እኮ ህወሓት ራሱ በስልጣን ላይ ያለ 27 ዓመት የተሻለ ነበር ማለት ነው። ትግራይ ህዝብ በድህነትና በጭቆናም ቢኖር በዛን ጊዜ በጣም ሰላም ነበረው እኮ። አሁን እኮ ችግሩ ምንድነው? ድህነቱ እንዳለ ሆኖ ሰላም የሚባል ነገር የለም። መቼ ከዛሬ ነገ ጦርነት ሊፈነዳ ይችላል የሚል በብዙ የትግራይ ማህበረሰብ ዘንድ ስጋት አለ። በተለይም ደግሞ በዚህ በደቡብ፣ ቅድም በጠቀስኳቸው በደቡብ ትግራይና በደቡብ ምስራቅ ትግራይ ውስጥ አሁንም ጥይት ድምፅ በየ time ኡ የሚሰማበት ሁኔታ አለ። ምክንያቱም ይሄ አንድ የሆነ ኃይል አልያዘውም። አሁንም በተጻራሪ ኃይሎች መካከል ነው። የጌታቸው ረዳ ስልጣን ላይ ያለ የነበሩትን ባለስልጣናቶች ጠቅላላ እያስወገዱ ነው አሁን ያሉት። ምክንያቱም ያው የፖለቲካ ልዩነት ስለተፈጠረ በመካከላቸው ይሄ ነገር ተከስቷል። አሁን የተነሳው የ TPF force፣ ትግራይ People ምንድነው abbreviation ኑ? ትግራይ People Peace Force፣ የሰላም ብሎ እንግዲህ ጦርነት ነው።
ትግራይ Peace Force። እሱ ነው እኮ የምልህ። አሁን ቅድም ያነሳው ስማቸው ትግራይ Peace Force ነው።
ስሙ የሰላም ነው።
ህወሓትን ማስወገድ የሚፈልጉት በጦርነት ነው። ህወሓትን የሚከሱት በጦርነት ፈላጊነት ነው። እንደገና ማስወገድ የሚፈልጉት ህወሓትንም በጦርነት ነው።
ትክክል። አሁን እኮ ምንድነው፣ እነዚህ ኃይሎች ወደ መሀል ሀገር፣ ወደ መሀል ትግራይ፣ ወደ center of ትግራይ መጥተው power ኣቸውን የማስፋት እንቅስቃሴ ጀምረዋል። በመቀሌም ከተማ ህዝባዊ እምቢተኝነት እየተቀጣጠለ እንዳለ ነው የምትመለከተው። በሌሎች አሁን ወደ ሰሜን ትግራይ ደግሞ ወደዚህ ሽሬ፣ አድዋ ምናምን አክሱም ደግሞ በጣም አደገኛ የትግራይ የ TPLF force power ያለበት ቦታ ነው። ያንን ካካሄዱ TPLF ን በጣም የማንገራገጭ ወይንም በራሱ ህዝብ እንትን የማለት ሁኔታ ይከሰታል። ግን እዚህ ጋር የምትመለከተው አሁን ህወሓት በተለያዩ አቅጣጫዎች ወጥመድ እንትን ውስጥ የገባ ይመስላል። ታውቃለህ? ምንድን ነው ስሙ? ይሄ ወጥመድ ውስጥ ገብቷል። በዚህ በኩል ከፌዴራል መንግስቱ ጋር ያው እንደሚታወቀው የፕሪቶሪያ ስምምነት ተባለ እንጂ ከዛ በኋላ ምንም አንደኛ disarm አላደረጉም፣ መሳሪያቸውን አላስረከቡም። ማለትም መሳሪያ እንትን ማለት ነበር። ያንንም በተሟላ ሁኔታ እንትን አላለም። የውሸት የ fake የተወሰነች ብቻ አደረጉና የደበቁት አሉ። ከባድ መሳሪያ እንትና ያው ብርሃኑ ጁላ በሰሞኑ የተናገሩት እሱን ታነሳዋለህ።
እንመለስበት።
አዎ፣ እና እሱን አለ። እንደገና ደግሞ የፕሪቶሪያ ስምምነት ህወሓት ማለት የትግራይ ዜጎች፣ የትግራይ ተወላጆች ከነበሩበት የወልቃይትና ራያ displaced ሆነዋል። ያ displacement ኡ normally ወደ ቦታቸው እንዲመለሱ ነው የፕሪቶሪያ አንዱ ስምምነት እንጂ ህወሓት ስልጣኑን በዛ በወልቃይት እንዲይዝ የሚል አይደለም። እነሱ ያን አስታከው በወልቃይትም ስልጣን የመያዝ ሁኔታ እንዳለ ትመለከታለህ። እና አሁን በሰሞኑ የሀገር ሽማግሌዎች በተለያዩ ክልሎች ከተውጣጡ ከሁሉም ክልሎች ማለት ወደዛ ሄደዋል። የሃይማኖት አባቶች፣ አባገዳዎች፣ ከንግድ ማህበረሰብ፣ ከሲቪል ማህበራት ድርጅቶች እና ከተለያዩ ከጊዜያዊ አስተዳደሩና ከህወሓት ጋር በመነጋገር እንግዲህ በክልሉ ዘላቂ ሰላምን ለማምጣት ነው።
እሱ ነገር ይሳካሉ የሚለውን እንደው በኋላ እንመለስና እናነሳዋለን። አሁን ይሄ ሁሉ ነገር የሚያደርግ የህወሓት ኃይል እንግዲህ አሁን ጦርነት ሊጀምር ይችላል፣ ከኤርትራም ጋር ሊያብር ይችላል፣ ወይ ደግሞ አብሯልም እየተባለም የሚነገሩ ሁኔታዎች አሉ። ተጨባጭ መረጃዎች ባይኖሩንም እንዲህ አይነት ጭምጭምታዎች ግን አሉ። እንዲህ የሚያደርገው ህወሓት ነው የሚከፈለው። አሁን እነ ጌታቸው ረዳ ተከፍለው ቢወጡ ከህወሓት ነው። እነዚህ አሁን የምንላቸው ሀራ መሬት ላይ ያሉ የሚባሉት ሰዎች ተከፍለው ቢወጡ ህወሓትን ከሚደግፈው የጦር ሰራዊት ነው።
አሁን እርስ በርሱ እንደገና ደብረ ጽዮን የሚመሩት ህወሓት ራሱ እንደገና እንደ አዲስ ሁለት ቦታ የመከፈል የመሰንጠቅ ደግሞ ሁኔታም እያመጣ ነው። እንዲህ አይነት የሚያንዣብቡ አደጋዎች አሉ እንደዛ። ስለዚህ ለሁሉም ነገር መሰረቱ ይሄ ኃይል ነው ህወሓት የሚባለው። ይሄ ኃይል የሚፈልገው ደግሞ ትግራይን መገንጠል ነው። ሀገረ ትግራይ የሚባል ከጥንት ጀምሮ የመጣ እሳቤ ትርክት አላቸው። ወይ አንደኛቸውን ተገንጥለው ለምን ሰላም አያደርጉንም የሚል እሳቤ የሚያንጸባርቁ ሰዎች አሉ። ባለፈው ቅድም የጠቀስናቸው ፊልድ ማርሻል ብርሃኑ ጁላ የደበቁት መሳሪያ አለ ብለው ሲናገሩ ያነሳናቸው ካነሱት ነገር አንዱ በህገ መንግስቱ መሰረት ልትገነጠሉ ትችላላችሁ የሚል ነገር እንደነበርም እናስታውሳለን። በእርግጥ የእሳቸው intention ሰላም ካላደረጋችሁን ተገንጠሉ አይደለም። ታጥቃችኋል፣ እንደናንተ የታጠቀ ክልል የለም፣ ሌላ ክልል እንደዚህ ሊታጠቅ አይችልም። መታጠቅ ከፈለጋችሁ ሀገር ልትሆኑ ያስፈልጋችኋል። ያንን ደግሞ መገንጠል ነው ልታሳኩ የምትችሉት የሚል intention ነው ያለው። እኔ እንደዛ ነው የተረዳሁት። So መገንጠላቸው መፍትሄ ሊያመጣ ይችላል ብለህ ታስባለህ? የፊልድ ማርሻሉስ ንግግር በዚህ ደረጃ ለምን?
አሁን ፊልድ ማርሻል ብርሃኑ ጁላ የተናገሩት እንግዲህ ህገ መንግስቱን ጠቅሰው ነው። ህገ መንግስቱ አንቀጽ 39 ነው ስለመገንጠል የሚለው። ግን አንድ በስልጣን ላይ ያለ የክልል መስተዳድር ስለፈለገ ብቻ ይገነጠላል የሚል አይደለም ያስቀመጠው ህገ መንግስቱ።
Of course እሱ በህዝበ ውሳኔም ጭምር ነው።
ምናልባት ከዛ አንጻር እሱ አንቀጽ 39 የብሔር ብሔረሰቦች ህዝቦች መብት የሚለውን እስቲ እንመልከት። ማንኛውም የኢትዮጵያ ብሔር ብሔረሰብ፣ ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ የራሱን ዕድል በራሱ የመወሰን እስከ መገንጠል ያለው መብት በማንኛውም መልኩ ያለ ገደብ የተጠበቀ ነው ይላል። ይሄ አንድ statement ነው። አራት አንቀጽ በዚህ አንቀጽ ውስጥ አራት ንዑስ አንቀጾች አሉ። ወደ ነው ወደ አምስት ንዑስ አንቀጾች አሉ እና detail ስትመለከተው መገንጠል ስለፈለገ ብቻ እንገነጠላለን ብለህ በእንትን ተነሳስተህ የምትገነጠልበት አለ። እዚህ ጋር state አድርጎታል። አንቀጽ 39 ንዑስ አንቀጽ 4 ላይ የብሔር ብሔረሰቦች ህዝቦች የራስን ዕድል በራስ መወሰን እስከ መገንጠል መብት በስራ ላይ ሊውል የሚችለው ይላል። ሀ በንዑስ አንቀጽ 4 ሀ የመገንጠል ጥያቄ በብሔር ብሔረሰቡ ወይም በህዝቡ የህግ አውጪው ምክር ቤት በሁለት ሶስተኛ ድምፅ ድጋፍ ተቀባይነት ማግኘት ሲረጋገጥ ነው። እንገነጠላለን የሚለው ጥያቄ ተነስቶ ከዛ በኋላ በሁለት ሶስተኛ ድምፅ በምክር ቤቱ፣ በክልል ምክር ቤቱ መጽደቅ አለበት። አንደኛ ለደግሞ የፌዴራል መንግስት የብሔር ብሔረሰቡ ወይም የህዝብ ምክር ቤት ውሳኔ በደረሰው በ3 ዓመት ውስጥ ጊዜ ተመልከት እንግዲህ አሁን ብታስገባ 2017 ነው አይደለም?
በ2020 ነው።
በ2020 ነው የሚታይልህ።
ያው የሚታይልህ በ2020 ነው ሳይሆን እስከ 3 ዓመት ጊዜ ይሰጠዋል።
ይሰጣል። ብሔረሰብ ወይም ህዝብ ውሳኔ ሲያደራጅ ሐመርሃ የመገንጠል ጥያቄ በህዝብ ውሳኔ በአብላጫው ድምፅ ሲደገፍ፣ የፌዴራል መንግስት መገንጠሉን ለመረጠው ብሔር ብሔረሰብ ወይም ህዝብ ምክር ቤት ስልጣኑን ሲያስረክብ፣ process ኡን ተመልከተው። ስልጣን ርክክብ አለ፣ ብዙ ሂደቶች አሉት። በህግ የሚወሰነው መሰረት የንብረት ክፍፍል ሲደረግ
ንብረት ትግራይ ክልል ውስጥ ፌዴራል መንግስት ምን ስልጣን አለው? አሁን የሚያስረክበው ስልጣን አለ?
እሱን እንመጣበታለን። ተው፣ በዚህ ህገ መንግስት መሰረት ብሔር ብሔረሰቡ ማለት ከዚህ ቀጥሎ የተገለጸውን ባህሪ የሚያሳይ ማህበረሰብ፣ ሰፋ ያለ የረጋ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው። አሁን ቢገርም እዚህ ጋር በሌላ አንቀጽ ላይ የሚጠቅሰው አለ። ለመገንጠል የሚያበቃው አቅም አለ ወይ? የኢኮኖሚ አቅም የእንትን ተብሎ ሁሉ በዚህ በምክር ቤቱ አብላጫ ድምፅ እንትን ሲል ነው። ይሄ ሁሉ process ማለት መገንጠል ስለፈለጉ እሳቸው አሁን ፊልድ ማርሻል ምንድን ነው ያሉት? ጦርነት ሳያስፈልግ ምናምን ዝም ብላችሁ በቃላት ትገለጥ እንዴ እንደዛ አይነት ህገ መንግስቱ አሁን እሳቸው ምናልባት ህገ መንግስቱን እንዲተላላዩት መሰለኝ ፊልድ ማርሻሉ።
አያስፈልግም አይ፣ እሳቸው ህገ መንግስቱ የሚለውን ነው ያሉት እኮ። ማንኛውም ብሔር
ብሔረሰብ ህገ መንግስቱ ቢልም እኮ ህገ መንግስቱን እኮ ባናቱ ሳተው in detail in depth ስታየው
አይ ቆይ ቆይ፣ እሳቸው ይሄንን የማብራራት ግዴታ የለባቸው። ህገ መንግስቱ መገንጠል ትችላለህ የሚል መብት ሰጥተዋል።
የትግራይ ህዝብ አማ የትግራይ ህዝብ almost ወደ 5፣ 6፣ 7 ሚሊዮን ነው።
እሱን exercise አድርጎ
ከዛም ይበልጥም ሊያንስም ይችላል አቅም። ይሄ ህዝብ ማለትም አብዛኛው vote ሊሰጥ ከሚችለው እንግዲህ 60% 70% ነው እንኳን ብትል እንገነጠላለን ከኢትዮጵያ ብሎ vote ማድረግ አለበት፣ ድምፅ መስጠት አለበት።
እኮ ይሄንን process ተጠቅሞ
TPLF ስላለ
የእሳቸው ቋንቋ እኮ
እሳቸውማ በቃላት ዝም ብላችሁ መገንጠል የመገንጠል ይኸውልህ ህወሓት መገንጠል ፈልጋለሁ ስላለ እኮ መብት የለውም እኮ ነው የምልህ። እዚህ ጋር አሁን ያየው
ቆይ ቆይ፣ አይ ቆይ፣ መነሻችን ምንድን ነው? መገንጠል ከፈለጉ ህገ መንግስቱ ይፈቅድላቸዋል።
ህገ መንግስቱ ለሁሉም ክልሎች ነው የሚፈቅደው፣ ለትግራይ ክልል ብቻ
ለእነሱ ብቻ እኔም እንደዛ አላልኩም። ለሁሉም ይፈቅዳል። ይህንን አንቀጽ አንስተህ የያዛችሁት መሳሪያ ክልል የሚታጠቀው አይደለም፣ የፌዴራል መንግስት ብቻ ሊታጠቀው የሚችለው ነው። የመከላከያ ሰራዊት በክልል ደረጃ ይህንን መሳሪያ መታጠቅ አትችሉም። መታጠቅ ካስፈለጋችሁ ተገንጥላችሁ ሀገር ሆናችሁ ነው የምትገነጠሉት፣ ደግሞ በህገ መንግስቱ መሰረት ነው። እሱን exercise አድርጉ ነው። አሁን ከዚህ ጥቅል መረጃ ተነስተህ አግባብ ነው አግባብ አይደለም የሚል ነገር ልታነሳ ትችላለህ እንጂ ህገ መንግስቱ እኮ አስቻይ አይደለም። ብዙ process ኦች አሉት። አንተ ይሄ
እዚህ ጋር ፊልድ ማርሻሎች ሲጀመር ስለ ህገ መንግስቱ ማንሳትም የለባቸውም። አንደኛ እንደ ሀገሪቷ ኢታማዦር no።
የሚጠብቁት የሚጠብቁት ህገ መንግስቱ።
ትክክል። ህገ መንግስቱ ቢሆንም ህገ መንግስቱ ለክልል መስተዳድር የሚሰጠው መብት ቢኖርም ያን መብት implement ለማድረግ፣ ተግባራዊ ለማድረግ አንደኛ የሚወስደውን ጊዜ አየን።
እሱን የማብራራት እኔ የኔ ጥያቄ ምን መሰለህ?
ሁለተኛ ደግሞ በስልጣን ላይ ያለው አመራር፣ በስልጣን ላይ ያለው ፓርቲ ወይም ክልሉ የሚመራው ፓርቲ የመገንጠል ፍላጎት ስላለው ብቻ ወይም ከፌዴራል መንግስቱ ጋር ቅራኔ ስላለው፣ ፌዴራል መንግስቱ እሱ በሚፈልገው መንገድ ስላልሆነለት ወይም ያው ግጭቱ ስላለ እንገነጠላለን ብሎ ቢል ምንም ህገ መንግስቱ እኮ የራሱ ወያኔ ህገ መንግስቱ ያጻፈው እኮ ራሱ
ቆይ ቆይ፣ እሱን የማብራራት ግዴታ ይሄ ያልተግባባነው ምን መሰለህ ጥሌ፣ ይሄንን የማብራራት ግዴታ ፊልድ ማርሻሉ የለባቸውም። ህገ መንግስቱ መገንጠል ትችላላችሁ የሚል
በቃላት ነው ያሉት እኮ እሳቸው።
በቃላት ማለት በህገ መንግስቱ ለማለት ነው። እሳቸው በዝም ብሎ ተገንጥያለሁ እንዲሉ አይደለም።
በቃላትም ቢሆን እኮ ህዝብ ነው።
ከዛሬ ጀምሮ ተገንጥያለሁ እንዲሉ አይደለም። TPLF ኦች እኮ ህገ መንግስቱ የሚያስቀምጠው መሰረት ልትገነጠሉ ትችላላችሁ፣ ይሄንን የማለት ሙሉ መብት አላቸው ፊልድ ማርሻል። እንኳን እሳቸው አንተም ተነስተህ ለምን
ይሄን mandate
እነዚህ ሰዎች ለምንድን ነው ሁል ጊዜ ጦርነት የሚከፍቱት?
ይሄን mandate እኮ ለህወሓት አይደለማ መንገር ያለባቸው፣ እንደ ጀነራል የትግራይ ህዝብ መገንጠል፣ የትግራይ ክልል መገንጠል ብለው ነው እንጂ TPLF ነው ብሎ እንኳን
የሚያነሳው ማለት የመገንጠልን ጥያቄ የሚያነሳው ማለት ነው። አሁን ህዝብ እኮ እንደ ህዝብ እኛ መገንጠል እንፈልጋለን ላይል ይችላል። ብንገነጠል ይሄን ይሄን ጥቅም እናገኛለን ብሎ opinion የሚያስቀምጥ
እዚህ ጋር de facto state ብሎ ትዝ ይልሃል። 2000 ስንት ነው ጦርነት ያስነሳው? 2013 ነው። ከዚህ ከኮሮና በኋላ የራሱን ምርጫ አካሄደ። ተው ያለው ምርጫ ቦርድ በጭራሽ ምርጫ postpone ተደረገ። በ2012 ኢትዮጵያ አገራዊ ምርጫ የምታካሄድበት የነበረው ነው ወደ 2013 የሄደው። እንግዲህ በወቅቱ በነበረው የኮሮና ቫይረስ ምናምን ምናምን ተብሎ ነው shift ተደረገ። በዛን ጊዜ ግን እኛ አይመለከተኝም ብሎ ጳጉሜ ላይ ምርጫ አካሄደ ህወሓት። ከዛ በኋላ 99% እንደለመደው 99 እዚህም እያለ 99 ነው፣ እዛም 99 አሸንፊያለሁ አለ። እነ ባይቶና ትግራይ፣ እነ ምናምን ሳልሳዊ ትግራይ የመሳሰሉትን ሁሉ አሳትፎ፣ አረና ተሳትፎ አልተሳተፈም? ተሳትፎ አለ አልተሳተፈም? አረና ትግራይ
የሆነ ሆኖ 99
አሸንፊያለሁ አለ። ከዛ በኋላ ስልጣን ላይ ተመልሶ ያው በቀኝ ኪስ የነበረውን ገንዘብ በግራ ኪስ እንደማስገባት ማለት ነው። ህወሓት ምርጫውን ሲያካሂድ እና አሸነፈ። ከዛስ በኋላ ያ ምርጫ ህጋዊ አለመሆኑን በመግለጽ ከምርጫ ቦርድ ተሰረዘ አይደል? እንደውም ከዛ በኋላ በሚያካሄዳቸው እንቅስቃሴዎች በአሸባሪነት ከእንትኑ በኋላ ነው የተፈረጀው። ከዚህ ከጥቅምት 24 በኋላ ነው የተፈረጀው በአሸባሪነት ነው። ከዛ በፊት በአሸባሪነት ተፈርጇል። ብቻ
ከጦርነቱ በኋላ ነው።
ከጦርነት በፊት።
በኋላ።
ከሸኔው ጋር ማለት ከሸኔ ጋር አንድ ላይ ተፈረጀ። ከዛ በኋላ no፣ ከእንትኑ በፊት መሰለኝ።
አይ፣ ከጦርነቱ በኋላ፣ ከዛ በፊት እንደዛ Okay።
ጤናማ ግንኙነት ነበር።
የሆነ አሁን ላነሳ
ወደ point ኡ ስንመጣ ነው እኮ፣ ወደ point ኡ ስንመጣ አሁን አንተ ምንድን ነው የምትለው? የመገንጠል እሳቸው በቀጥታ ያሉት ማን ነው? የትግራይ ህዝብ አይደለም እንዴ? በህገ መንግስቱ ላይ መወሰን የሚችለው እኮ ምንም ይሁን ህገ መንግስቱ ያወጣው ህወሓት ነው ራሱ። መጀመሪያ አሻጥር ሰርቶ ነው ያወጣው። ይሁን በአሻጥር በሰራው ህገ መንግስትም ራሱ እቺ ነሳ አንቀጽ 39 ሆን ብሎ purpose ያወጣት ህገ መንግስት ነች። የሆነ ክልል የሆነ ሲል ኢትዮጵያን የመበታተን ትልቅ አጀንዳ ያለው ፓርቲ ነው። ሲጠነሰስም እንደ ፓርቲ 1960 ደደቢት ላይ 60 67 68 አካባቢ ነው አይደለ? ሲጀመር የመጀመሪያ ማኒፌስቶ ላይ ይሄን ነገር አጀንዳ አድርጎ ነው 77 ዓመተ ምህረት የበለጠ አጸደቀው፣ አጸናው። ጫካ ውስጥ እያለ ማለት ነው። አንቀጽ 39 ጫካ ውስጥ ነው የጻፈው። ብዙ አንቀጾች ጫካ ውስጥ ነው የጻፉት። ህወሓት ኢትዮጵያን ሲገዛ ብሎ ማኒፌስቶን አዘጋጅቶ ነው፣ ህጉን እንትን አርቅቆ ነው። አሁን ተመልከት፣ ስልጣን ላይ ያለው ፓርቲ ስለፈለገ መገነጠል አለ። ለምሳሌ ኦሮሚያ ክልልን ውሰድ እስኪ። አሁን ኦሮሚያ ክልል እንግዲህ almost በጣም ሰፊ መልክዓ ምድር፣ ሰፊ ህዝብ ያለው ነው። ከ40 እስከ 50 ሚሊዮን ህዝብ ነው ተብሎ የሚታስበው አይደለ? እሺ፣ አሁን የኦሮሚያ ክልልን እየመራ ያለው ምንድን ነው? የኦሮሞ ዴሞክራሲ ፓርቲ ነው አይደል?
የኦሮሞ ብልጽግና።
የኦሮሞ፣ እሺ፣ ብልጽግና በለው ችግር የለም። የኦሮሞ ብልጽግና በአቶ ሽመልስ አብዲሳ የሚመራው ማለት ነው። አሁን ያ ፓርቲ ስለፈለገ፣ የኦሮሞ ብልጽግና ፓርቲ ኦሮሚያን እገነጥላለሁ ብሎ ስለፈለገ ኦሮሚያ ሊገነጠል ይችላል? በጭራሽ።
አሁን
ተመልከት፣ ህወሓት እሳቸው ህወሓትን ቀጥታ
ወይ ይኸውልህ ጥሌ፣ አሁን መገንጠል ትችላላችሁ ሲሉ ዝም ብላችሁ ተነስታችሁ መገንጠል ትችላላችሁ እያሉ አይደለም። እንዴት መረዳት አለብን መሰል፣ ለምሳሌ ኦነግ የመገንጠል የሚል ጥያቄ እንደነበረው እናውቃለን። አሁን መገንጠል የሚል ጥያቄ ይዞ ታግሎ፣ በምርጫ ስርዓት ታግሎ አሁን የኦሮሞ ብልጽግና የያዘውን ቦታ ኦነግ ቢይዝ ኖሮ ምንድን ነው የሚያደርገው? ብንገነጠል ይሄ ይሄ ነው ጥቅማችን ብሎ ህዝብ ለማሳመን ነው የሚጥረው። ህዝብ ሳይወስን ይገነጠላሉ ማለት አይደለም። ኤርትራ እንዴት ነው የተገነጠለችው? በህዝበ ውሳኔ እኮ ነው አይደለም? ስለዚህ መገንጠል ትችላላችሁ ማለት ፓርቲው ስለፈለገ ትገነጠላላችሁ ማለት አይደለም። አሁን እሳቸው ለህዝብ መናገርም አይጠበቅባቸውም። ህዝብ ዝም ብሎ ተነስቶ መገንጠል እፈልጋለሁ አይልም። Opinion makers አሉ፣ opinion leaders አሉ። ብትገነጠሉ ይሄ ይሄ ጥቅም ታገኛላችሁ የሚያብራሯቸው ጥቅሞች ይኖሯቸዋል። እሱን ካመነ ህዝብ እሺ ብሎ ሊገነጠል ይችላል። አይ አያሳምነኝም ካለ ደግሞ ላይገነጠል ይችላል። ምናልባት በእኛ ሀገር ልማድ የፖለቲካ ፓርቲ የሚመራውን ፓርቲ አቋም የተቃረነ ህዝብ እምብዛም አላጋጠመንም። የኤርትራን ጥያቄ
እዚህ ጋር ተመልከት፣ እሳቸው ብርሃኑ ጁላ ለማን ነው address ያደረጉት?
Address
ለትግራይ ህዝብ ነው።
ቆይ፣ address ያደረጉት TPLF ን ነው።
እኮ እኔ ምን mandate የለውም፣ ስልጣን የለውም ማለት ክልሉን ቢመራም ክልሉን
ኦነግ ምን አይነት ስልጣን ኖሮት ነው የመገንጠል ጥያቄ ይዞ የተነሳው?
ጥያቄ አነሳ እንጂ ምን።
ስለዚህ እናንተም ማንሳት ትችላላችሁ እኮ ነው። አንተ ለምን ዝም ብላችሁ ሂዱ አሉ ብለህ መብታቸው እኮ ነው።
ማንሳት
ከዚህ በፊትም እኮ ያቀነቅኑት ነበር።
ተመልከት፣ de facto state ብሎ እኮ ወያኔ ቅድም ያነሳው ነጥብ እየሁሉ ነበር። ምርጫ ካካሄደ በኋላ፣ ጦርነቱ ውስጥ ከገባ በኋላ፣ ከጦርነቱ በፊትም ነው። ከጥቅምት 24 በሰሜን ሰራዊት መከላከያ እዝ፣ በሰሜን እዝ መከላከያ ሰራዊት ላይ ካካሄዱ ጥቃት በኋላ በፊት ነው de facto state፣ ልክ እንደ ሶማሌላንድ ማለት ነው። ገብቷል። አሁን ያችን እንደዛ የመፍጠር ሁኔታ ነበር። ይሄ የመገንጠል እኮ ነው። ራስ ገዝ ማለት ነው። አሁን እሺ፣
አሁንም ቢሆን እንደው official አልሆነም እንጂ እንደተገነጠለ ክልል ነው act እያደረጉ ያሉት እኮ።
እሱማ ትክክል። በአንድ በኩል
ራሳቸውን ችለው
ከፌዴራል መንግስቱ በጀት ይቀበላሉ። በፌዴራል መንግስቱ humanitarian aid ያገኛሉ።
ከዓለም አቀፍ የሚያደርጉት
ከዓለም አቀፍ international organization በተጨማሪ፣ aid organization በተጨማሪ በፌዴራል መንግስቱ ከፍተኛ እርዳታ ይሰጣል። በጀቱም አልቆመም። ምናልባት የተወሰነ ጊዜ ቆሞ ሊሆን ይችላል በጦርነቱ ጊዜ። ከዛ በኋላ ቀጥሏል። ከፕሪቶሪያ ስምምነት በኋላ እንደቀጠለ ነው አይደል እንዴ? እንደውም አቶ ጌታቸው ምንድን ነው ያሉት ባለፈው የበጀቱን እንትን ሲናገሩ almost በጣም ስም እየጠቀሱ ጀነራሎችን፣ ገሌ ገሌ ገሌ፣ በትግራይ ውስጥ ገሌ የሚባሉ ጀነራሎች ምን ያክል የክልሉን የበጀት ሁኔታ ማለት የአገሪቷን ሀብት ወርቅ በመዝረፍ ምናምን ሁሉ እንደተሳተፉ ጠቅሰዋል በስፋት አይደል? እና ህወሓት አሁን እኮ ትግራይ ክልል ይሄ ነው ብለን clearly state የምታደርገው ነገር የለም። በአንድ በኩል ሁለት ነው ትግራይ ክልል ማለት የጊዜያዊ አስተዳደሩ አለ። በማን የሚመራው?
በታደሰ ወረደ፣
ሌተናል ጀነራል ታደሰ ወረደ የሚመራው አንድ ጊዜያዊ አስተዳደር ማለት ነው። Term አለው። Term ኡ ሲያልቅ ሌላ ይቀይራል ማለት ነው። ጌታቸውን term ኡ ሲያልቅ ነው እንግዲህ በዚህ በተለያየ
አልቆ ነው እሱ እንኳን 2 ዓመት ጊዜ ገደብ ነበረው፣ አልቆ አሁን አንድ ዓመት ተጨምሮ
ጤናማ የሆነ አይደለም፣ አይደለም፣ እንትን ነው ያደረጉት፣ fire ነው ያደረጉት አይደል?
ጤናማ አይደለም።
Anyway፣ ሌላው ደግሞ TDF የሚመራው፣ የትግራይ force የሚመራው የህወሓት፣ አሁንም ህወሓት ከጀርባ ትልቅ just play role ማለት ዋናው ካርታውን የሚመዘው ህወሓት ነው። በትግራይ ውስጥ አሁንም ፈላጭ ቆራጭ ከጀርባ ያለው የነ ደብረጽዮን group ነው። ገብቷል። አሁንም front strike ያለው እሱ ነው።
በአገሪቷ ላይ ያለውን ወታደራዊም ሆነ ኢኮኖሚ የበላይነት የሚቆጣጠረው ህወሓት ነው፣ ጊዜያዊ አስተዳደሩ አይደለም። ጊዜያዊ አስተዳደሩ ዝም ነው። በጊዜያዊ አስተዳደሩ ውስጥ እስቲ ታደሰ ወረደ የፈለጉትን ሰው አምጥቶ እስቲ neutral ሆነ ከህወሓት ውስጥ የሌለ አንድ ወይም ህወሓት አባል ያለው ይችላሉ ማስቀመጥ? አይችሉም። ለራሳቸው ጠንቅ ነው እና organize የሆነ የህወሓት አደረጃጀት አሁንም ሴሉም ጭራሽ አልተነካም። ምናልባት ጠቅላይ ሚኒስትሩ ህወሓት ዱቄት ሆናለች በናለች ብሎ ዛሬ እንግዲህ የምናውቀው ነው። በዚህ ጉዳይ ላይ እንግዲህ ብዙ ሰውም ብዙ ያለበት ሁኔታ ነው እና TPLF አሁንም በ power ላይ ነው ያለው። ከምርጫ ቦርድ ቢወገድም ማንም አያገባውም ብሎ በጣም በትዕቢትና በማናለብኝነት የሚናገር ፓርቲ እንትን እኔ በአጠቃላይ ምንድነው ብርሃኑ ጁላ መገንጠል ትችላላችሁ ብለው ኃላፊነቱን የመገንጠል መብት እንዳለው አድርገው ለህወሓት መስጠት የለባቸውም። ለመገንጠልም ቢቻል ህገ መንግስቱ የመገንጠል መብት ቢያስቀምጥ አንደኛ ሂደት አለ፣ ሁለተኛ ደግሞ የዛ mandate ባለቤት ህዝቡ ነው። ህዝብ ሲወስን ህዝብ ከኢትዮጵያ ጋር መኖር አልፈልግም። ትግራይ ማን ነው ስሙ ኤርትራ ሲገነጠል 98% ያው በሪፈረንደም ተካሂዶ ነው እና እንደዛ አይነት ሪፈረንደም ተካሂዶ
ኤርትራ የተገነጠለው ከመገንጠሉ በፊት ህዝብ መገንጠል እፈልጋለሁ ብሎ ነው። እነ ኢሳያስ አፈወርቂ
እሱ የመጣበት ሁኔታ አለ።
ብዙ ነገሮች አሉ። አሁን እሳቸውም TPLF ን መገንጠል ትፈልጋላችሁ መገንጠል ትችላላችሁ ሲሏቸው ህዝብ አይወስንም እያሉ ሳይሆን ይታወቃል። Opinion leaders እንዲህ አይነት ነገር አነሳስተው ጥያቄውን ጠረጴዛ ላይ አስቀምጠው ሊያደርጉት ይችላሉ። አሁን ሁለት አይነት ነገር አለ። ቢገነጠሉ ባይገነጠሉ የሚሉ scenario ዎች ነው የምታስቀምጠው። እኔ አሁን personally መገንጠልን አልደግፍም። ልክ አብረው እያሉ ያልተስማሙ ሰዎች ቢገነጠሉ ሊስማሙ ስለማይችሉ በ next day ጦርነት ነው ሊመጣ የሚችለው።
በጣም አደገኛ አደገኛ civil war።
ከኤርትራም የምንማረው እሱን ነው። ከኤርትራም የምንማረው እሱን ነው።
አሁንም እኮ አዝማሚያው የ TPF የሚባለው force እኮ ከ TPLF ጋር የመፋለም እንቅስቃሴ ነው ማለት ነው።
እንዲህ አይነት አዝማሚያዎች
አሁን ይሄ address አድርጓል ለቀድሞ ሰራዊት አባላት፣ presently በ TPLF ውስጥ ያሉት ለወጣቶች እንትን አድርጓል፣ ወረቀት በትኗል። ስለዚህ አዝማሚያውን ስትመለከት ህወሓትን የሚገዳደር ያው የሀገሩን በሬ በሀገሩ እንትን የሚባለው
የሀገሩን ሰርዶ በሀገሩ በሬ።
የሀገሩን ሰርዶ ገለባበጥኩት በሀገሩ በሬ እና እዛው መነሳቱ ለህወሓቶች በጣም ከባድ ድንጋጤ ነው ብዬ አስባለሁ።
በጣም ከባድ ነው። እኔ ስም እንድንቋጨው ተመልካቾቻችን እዚህ ላይ የየራሳቸውን ሀሳብ ሊያጋሩ ይችላሉ። የግድ ተስማምተን አንድ ሀሳብ ይዘን መውጣት አይጠበቅብንም። ተመልካቾቻችን ሊያጋሩን ይችላሉ። እንደው በአንድ ሁለት ደቂቃ እንድታጠቃልልልኝ፣ በሽማግሌዎች የተጀመረ ጥረት አለ የፌዴራል መንግስቱንና የህወሓት ሰዎችን ለማስታረቅ፣ ምክንያቱም የጦርነት ስጋት አለ የሚለው እያየለ ስለመጣ እሱን ለማስታረቅ የተጀመረ ጥረት አለ። ውጤታማ ነው ብለህ ታስባለህ? ተሳክቶ ያበቃል ብለህ ታስባለህ?
እንግዲህ በሰሞኑ ወደ ትግራይ ክልል ገብተዋል። ማለት የተለያየ የሀገሪቷ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎች፣ የንግድ ማህበረሰብ አባላት፣ ሲቪል አባላት ድርጅቶች እና የተለያዩ የሀገሪቷ የሀገር ሽማግሌዎች ወደዛ ክልል ገብተው በትግራይ ዘላቂ ሰላምን ለማምጣት በቃ ክልሉ እስከ መቼ ድረስ በዚህ አይነት ሁኔታ በዚህ አይነት በጦርነት አንደኛ ማህበረሰቡ ነው፣ በአብዛኛው ሲቪል ህዝብ ነው እየተጎዳ ያለው። በቃ በተረጋግቶ መኖር የማይችል እዚህም ያለው የትግራይ ተወላጅ ቤተሰቡ ምናምን እዛ ያለው በጣም በስቀቀንና በስጋት ነው። በየጊዜው ሞት ነው የምሰማው፣ በየጊዜው ሀዘን ነው የምሰማው፣ በየጊዜው በቃ የግጭት የጦርነት ዜና ነው በዛ ክልል የተሰማ ያለው። ምንም ሰላም የልማትና የእንትን ነገር ከቆመ ቆየ። እኔ አንዳንዴ ቀናለሁ እንግዲህ ደቡብ ክልል ምርቶቹን ያሳያል ዜና ላይ አረንጓዴ ልማት ነው። ትግራይ ደግሞ ጦርነቱን ያሳያል፣ ግጭቱን ያሳያል፣ የፖለቲካ ውዝግቡን ያሳያል። እና አሁን እነዚህ ከተሳካላቸው እነዚህ ወደዛ ክልል የሀገር ሽማግሌዎች በጣም ደስ የሚል ነው። ግን TPLF በባህሪው ከዚህ በፊት ማለት ነው የምናውቀው ነገር አለ። ሽምግልና የመጀመሪያው ነው እንዴ? ከህወሓት ጋር ለመደራደር የመጀመሪያው ነው ሽምግልና። ሽምግልና እኮ ብርቁ አይደለም እኮ ህወሓት በቃ ሽማግሌዎች የሀገር ሽማግሌዎችን እኮ አሳፍሮ የሚመልስ ፓርቲ እኮ ነው በባህሪው። ታዋቂ የኢትዮጵያ እንትኖች እንደነ ኃይሌ ገብረስላሴ አይነት ሰዎችን ሁሉ እኮ አሳፍሮ የመለሰ ሰው ነው፣ ፓርቲ ነው።
በአሁኑ ያልሄደው ለዛ ነው።
ኃይሌ እንዴት ይሄዳል? ፈተሻው እዛ አታስታውስም እንዴ?
እሺ።
ሙሉ ፍተሻ አይደለም ሲያካሂዱበት ነበር ሆቴል ውስጥ። እና ትላልቅ ሰዎች ሂደዋል። ተስፋ ቆርጧል ብዙ ሰዎች በትግራይ በህወሓት።
ለምን በትግራይ ክልል ሳይሆን በህወሓት ትግራይ ክልል በቁጥጥር ስር አድርጎ ህዝቡን እንደፈለገ ሲመራ፣ ትግራይ ህዝብና ኢትዮጵያ ማን ነው፣ ትግራይ ህዝብና ህወሓት አንድ ነው፣ የሁለት አንድ ሳንቲም አንድ ገጽታ ነው እያለ በእኛ እድሜ ሙሉ ሲያፈጋ የነበረ፣ ከትጥቅ ትግል ከ1960ዎቹ መጨረሻ ጀምሮ ሲል የነበረ ፓርቲ ነው። እና ዛሬም የትግራይን ህዝብ ጠንፍንጎና አስሮ በስነ ልቦና ቀፍድዶ የያዘ ፓርቲ ነው ላለፉት 50 ዓመታት በላይ ማለት። እንግዲህ ይህ ፓርቲ አሁን ለሽምግልና መቼም አንዳንድ አማራጭ ስታጣ እሺ ብለህ የምትቀበልበት ሁኔታ አለ። ማለት በአንድ ሰው በሞትና በህይወት መካከል ሆኖ የፈለግከውን ብትል ያለውን ንብረት ጠቅላላ ውሰድ ሊል ይችላል። TPLF like እንደዛ አሁን ክልሉ በኢኮኖሚ ተሽመድምዷል። በጣም በጦርነት በጣም ብዙ ጉዳት ደርሶበታል። ያው የሚታወቅ ነገር ነው። እዛ ያለው ሁኔታ በጣም አስከፊ ነገር ነው። አሁንም በእርዳታና በፈንድ ነው እየኖረ ያለው። ምንም አይነት ልማቶች ሁሉ እንደ ቀድሞ ጊዜ አይደሉም። የስራ አጥነት፣ በክልሉ ያሉ ወጣቶች የተሰደዱ ነው። አገር ጥለው በባህር በምናምን ወደ ውጭ እየሄዱ ነው። እና ይሄ ሁሉ ባለበት እና ብዙ ችግሮች ባሉበት ሁኔታ ነው እንግዲህ ምናልባት ለሰላም ለመደራደር የቀረቡ። የዛን ጊዜ ግን አሳፍሮ ወታደር አለኝ፣ ምን አለኝ፣ በቂ ሰራዊት አለ፣ መከላከያውን መመከትና ማሸነፍ። ደብረጽዮን በትግርኛ አልነበረም እንደ የዛን ጊዜ አድዋ እዚህ ነው፣ የአድዋ ድል እዚሁ እኛ ጋር ነው። ስለዚህ አሁንም የመከላከያውን የኢትዮጵያን ሰራዊት ድባቅ የማመታበት ምክንያት የለም ብሎ እኮ ሲፎክር ነበር። ህዝቡ እውነት መስሎት ወይ ብሎ ደገፈው። ያን ሁሉ ህዝብ አስጨረሰ። ተመልከት። አሁን ግን ምን ቆም ብሎ ሊያስቡ የሚችሉበት ወሳኝ የታሪክ ምዕራፍ ላይ ነው ያሉት። ከዚህ በላይ ለነሱ አስተማሪ ብቻ ስልጣን መልቀቅ እንደው ዘግይተዋል። በዚህ በዘገየም ጊዜ ስልጣን መልቀቅ አለባቸው። አሁንም የሃይማኖት አባቶች፣ እነዚህ የሀገር ሽማግሌዎች መጥተው ወደ ክልሉ ለድርድር መቅረባቸው ጥሩ ነው። ከዚህ በኋላ ህወሓት ምንድን ነው ከሰላም ውጪ ለክልሉ ያለው እንትን ምንድን ነው የሚጠቅመው? ገብቶሃል? እና ምን ህዝቡ እኮ ሰላም ነው የሚፈልገው። አሁን ሰዓት ሰርቶ መኖር ነው፣ ሌላው ክልል መኖር የሚፈልገው። እና እነዚህ የሀገር ሽማግሌዎች ማለት ከህወሓት ጋር በሚያደርጉት ድርድር ምናልባት እንግዲህ አሁንም ያቀረበው ጥያቄ ነበር በቀደም የክልሉ ምክትል ጊዜያዊ አስተዳደሩ ነው የህወሓት ምክትል ኃላፊ አቶ አሰፋ ምናምን የሚባለው ሰው።
አማኑኤል አሰፋ።
አማኑኤል አሰፋ እኛ ስሩ ድሮም ሰላም ነው የምንፈልገው ምናምን ብለዋል። ደብረጽዮንም እንደዛ ብሏል። እና እነዚህ displace የሆኑትን የትግራይ ተወላጆች ወደ ተፈናቀሉበት ቦታ መመለስ የፕሪቶሪያን ስምምነት ተግባራዊ ይሆን አይደለም የሚል ነው። አሁንም እችን እንደ ማስከበሪያና እንግዲህ ያን ክልል በኃይል የአማራ ክልል ይዞታል። ያም ሌላ ድርድር ራሱን የቻለ እንትን የሚያስፈልገው ነው። ቢያንስ ግን የሰላም ፍላጎታቸውን በፊት ለፊት ማለት አለበት። ከኤርትራ ጋር እዛ ጋር የሚፈጥሩት ሽኩቻ ማቆም አለባቸው። አየህ፣ አሁን እንትን ማለት የለባቸውም። ማለት ምንድነው፣ ሲፋጅ በማንኪያ
ሲቀዘቅዝ በእጅ
እንደሚባለው አይደል? አዎ ገብቶሃል። አደጋ ሲመጣ እንትን ወደኋላ ማለት፣ ነገሮችን ሲሉ ደግሞ እኛንን የበላይ ብሎ ማለት ጥቅም የለውም። ከኤርትራ ጋር ብታምንም ባታምንም officially ም ባይሆን የመሰረቱት ግንኙነት አለ። ኢትዮጵያን ለመውጋት ይህ ግልጽ ነው። ህወሓት የታሪኩ ይሄ አዲስ ታሪክ ነው እንዴ የሚጀምረው? ከ50 በላይ ዓመት በላይ እኮ ያላነሰ ታሪክ ያለው እኮ ነው። ኢትዮጵያን የወጋ፣ እንኳን ከህወሓት ጋር የሆነ ከሶማሌ ጋር አብሮ እኮ 1969 ኢትዮጵያን የወጋ ፓርቲ ነው። ምንም እንኳን አያስገርምም። ህወሓት እንደው ኢትዮጵያ ጠላት የሚባለው ከግብጽ ጋር ቢወግንም አያስገርምም። ከማንም ጋር ቢወግንም አያስገርምም። ለምን ህወሓት ነው። ከህወሓት ማንነት አንጻር በደንብ ከፈተሽ ነው TPLF ን እንደዛ አይነት ፓርቲ ነው። ስለዚህ አሁንም ወደ ሰላም የሚመጣ ከሆነ የመምጣት opportunity ን ተጠቅሞ ከዚህ ከሀገር ሽማግሌዎች፣ በጣም ትላልቅ ሰዎች ናቸው የሄዱት፣ እና አባገዳዎች ናቸው፣ የሃይማኖት አባቶች ናቸው። እነዚህን መቼም ከዚህ በፊት አሳፍሮ መልሷል። ከዚህ በፊት የሄዱትን አሁን ደግሞ እነዚህ እንዴት እንደሚቀበል አላውቅም። ድርድሩ ተጀምሯል። እነዚህ ሰዎች በቅንነት እንግዲህ አሁንም ለሀገሪቷ በኢትዮጵያ ውስጥ ሰላም ለማምጣት ካላቸው ፍላጎት አንጻር እንትን እያሉ ነው። ከዚህ በፊት ደግሞ የ national dialogue ኡም ሂዶ እንትን ብሏል መሰለኝ።
አሁን በቅርቡም ሄደው ነገሮች በሰላም መፈታት አለባቸው የሚል ሙከራዎች እያደረጉ ነው። የሆነ ሆኖ ቢሳካ እና ጉዳዮች በሰላም ቢቋጩ የሁላችንም ምኞት።
ህዝቡ ብቻ ቢያንስ የሰላም አየር እንዲተነፍስ
እንዲተነፍስ እድል ያስፈልገዋል። ብዙ የተቸገረ ህዝብ ስለሆነ ያ እንዲሆን እኛም በዝግጅት ክፍላችን እንመኛለን። በጣም አድርጌ አመሰግናለሁ ጥሌ። ወደ ቤተሰቦቻችን እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬውን ፕሮግራም እዚህ ላይ እናበቃለን። በሚቀጥለው በሌ ደግሞ በሌላ ርዕሰ ጉዳይ እንዲሁም የምንጠብቃችሁ ነው የሚሆነው። የዛሬውን እዚህ ላይ እናበቃለን። ጥላሁን አክሊሉና ማህደገፋ ከእናንተ ጋር ቆይታ አደረግን። ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ጤና ይስጥልን።